ግፍ አይሆንብሽም?
ምኑ ነው ግፍ የሚሆንብኝ? ከአንተ የምፈልገውን ማግኘት አለመቻሌ።
አምስቱንም በኢትዮጵያ አየር መንገድ ትኬት ቆርጬላቸዋለሁ።
መልካም። መንጃ ፈቃድ እንዳለ ነግረኸኛል።
አዎ።
ስንተኛ?
ሶስተኛ ነው።
እንግዲህ ሹፌሬን ስላባረርኩት ተጨማሪ ስራ ልሰጥህ ነው። ተጨማሪ ክፍያ ይከፈልሃል። ከዛሬ ጀምሮ መኪናዬን ትይዛለህ።
ጤና ይስጥልኝ አቶ ደረጀ።
ሰላም ነው ብርሃን?
እንዴት ነው?
እንዴት ነህ? ሰላም ነህ? ቁጭ በል። ና ና ና፣ ተዋውቀው እስኪ አዲሱ ሰራተኛዬ ማቲያስ።
እሺ።
ሰላም ነህ?
እንዴት ነው? እየበረታ ነው። አይ ኤልሲ፣
እንዴት ነህ እባክህ?
እንዴት ነሽ?
አለሁ።
ደህና ነሽ?
ደህና ነኝ። እንዴት ነህ?
እያደር ወጣት እየሆንሽ መጣሽ አይደል? በእውነት በጣም ነው ያማረብሽ። አቶ ደረጀማ እንግዲህ ሸመገለ። ዊንታና ደህና ነች?
ደህና ናት። አንተ እንዴት ነህ?
ይመስገነው ደህና ነኝ። እንዴት ነው እዚህ አትመጭም መሰል አላይሽም?
ያው ብዙም ባይሆን አልፎ አልፎ ብቅ እላለሁ።
ነው።
ማቲያስ፣ መኖሪያ ቤታችን ይሄን ይመስላል።
በጣም ያምራል
እናመሰግናለን።
ጋሼ።
እና እንጂ
አይ ልሂድ፣ እየመሸ ነው።
ላግባ እራት በልተህ ትሄዳለህ።
እውነቷን ነው ኤልሲ። ምን አስታደፈ?
ጋሼ ሰፈሬ ሩቅ ነው፣ በጊዜ ብገባ ይሻላል።
እዚህ ደርሰህ ብትገባ ደስ ይለን ነበር። በል እሺ፣ ከቸኮልክ ምን ይደረጋል። ደህና ደር። ነገ በጠዋት።
እሺ።
እንደምን አመሸህ ልጅ ማቲያስ?
ደህና መሹ።
እግዚአብሔር ይመስገን። ላነጋግር ፈልጌ ነበር።
ምን ነው በደህና?
አንድ ዘመዴ ከክፍለ ሀገር መጥቷል። አመጣጡም ከዚህ ለመኖር ነው። የቤት ኪራዩ የሚያልቀው ከሳምንት በኋላ ነው አይደል?
አዎ።
ስለዚህ ቤት እንድትለቅልኝ ፈልጌ ነበር።
እሺ፣ ቤት ካገኘው ነገም ቢሆን እለቃለሁ።
አመሰግናለሁ። ደህና እደር።
ይህ ቦታ እንዴት እንደምወደው ታውቃለህ? አባቢ ሙት ወታደርነት በጣም ያምርብሃል።
በልጅነትሽ ነግሬሽ ነበር፣ ዘንግተሽው። እኔ አባትሽ ጀግና ነበርኩ። በአንድ ወቅት በሶማሊያ ጦርነት በፈጸምኩት ጀብዱ የተሰጠኝ የመቶ አለቅነት ማዕረግ።
ፀጉር ደግሞ ጥቁር ነበር።
ነጭ ፀጉር ደስ አይልም እንዴ?
ኧረ ደስ ይላል።
አባቢ፣ አዲስ ሰራተኛችን ስሙ ማነው?
ሳላስተዋውቅሽ እቸኩላለሁ ብሎ ሄደ።
ማቲያስ።
መጣሁ። ልትታጠቢ ነው?
አሞል።
ትንሽ ራሴን ያዝ አድርጎኝ። እንግዲህ ደህና አደርክ።
ደህና አደራችሁ።
ዊንታ፣ ከዛሬ ጀምሮ ትምህርት ቤት የሚያመላልስሽ እሱ ነው። ተዋውቂ። ቶሎ አድርሳትና ተመለስ።
ሙከራ ቤት እንዳለ ነግሮ ነበር።
ታዲያ ዛሬ እሑድ ስለሆነ ብንሄድ ይመቻል።
እሑድ ቀንም እኮ ለእኛ የታክሲ ሹፌሮች የስራ ቀን ነው። ግን አንድ ሀፍታ ደረስ ብለን መምጣት እንችላለን። በነገራችን ላይ አሰሪዎች ይመቻል።
በጣም። ባልና ሚስት አንድ ሴት ልጅ አለቻቸው።
ቆንጆ ናት እንዴ? ቆንጆ ከሆነች እሷንም መኪናቸውን ማሽከርከር ነው።
ተነስ እባክህ እንሂድ።
ደህና መሸሽ ዊንታ። ግባ ቁጭ በል።
አይ።
እናትሽስ?
ውስጥ ናት። ይኸው መጣች።
እንዴት አመሻ?
እግዚአብሔር ይመስገን። ወዴት ነው?
ተጫውቶ መጣ። እራት በቅርብ።
እሺ።
ቆይ እንጂ ማሚ እኮ እራት ልታቀርብ ነው።
ልሄድ ይመሻል።
ቆይ እንጂ እራት በልተህ ትሄዳለህ።
ቤት የምሰራው ስራ ስላለኝ በጊዜ ብሄድ ይሻላል።
ቢሆንም ኧረ ደርሷል።
አይ ልሂድ ጋሼ።
በእርግጥ በጊዜ መግባት የጨዋ ልጅ ተግባር ቢሆንም ከቸኮልክ ምንም ማድረግ አይቻልም።
እሺ ደህና እደሩ ጋሼ።
ደህና እደር። እሺ።
ምንድን ነው? አይዞሽ ይሰበር። አንቺ ደህና ሁኚ።
አንቺ ምንም አልሆንሽም።
ያለ ወትሮሽ ሰርተሽ የማታውቂው
ማሚ ልረዳት።
በሉ እንብላ። እኔ እርቦኛል።
ምን አለ በገበታ ብታቀርቡት። እንደዚህ እንዳታቀርቡ አላልኩም?
ውይ አባቢ ምን አለበት?
ይሄ የኛ ባህል አይደለም። እኛ ኢትዮጵያውያኖች ደግሞ ለብቻ የምናደርገው የተባረከ አይደለም። ይልቅ ትሪ አምጪ እባክሽ። ቀደም ብለህ ብትነግረኝ ኖሮ ይሄ ሁሉ ችግር አይፈጠርም ነበር። ዛሬ በመቅረት customer ኦች ትንሽ ተጉላልተዋል። በልኩኝታ መምጫዋ ነው። ሂደላት።
አዲሱ ሹፌራችሁን አባረራችሁት እንዴ? አይ ዛሬ አባትሽ ናቸው ይዘውሽ የመጡት ብዬ ነው። እሱንማ ብታባርሩት ያንቺም ልብ አብሮ ፍርር ነበር የሚለው።
አትቀልጅ።
ከምሬን እኮ ነው።
ግን እንዴት ብዬ ነው የምነግረው?
ምኑ ፍቅሬን ነው እንዴ? ታዬ ከምርሽ ነው እንዴ?
አዎ።
ይኸውልሽ በሆነ ወሬ መሀል በተገኘው አጋጣሚ እወድሃለሁ ማለት ነው።
ማቲያስ በጣም ነው የምወድ ነው የምለው። እኔ ያስፈራል።
መቼም ቢዘገይ አንድ ቀን መናገርሽ አይቀርም። በዚህ ፍጥነትሽ ከቀጠልሽ ደግሞ ዛሬም ሳትነግሪው የምታድሪ አይመስለኝም።
ግን እንደምወደው ሳያውቅ አይቀርም።
እንዴ እንዴት ብሎ እንዴ?
አይኔን ምናምን አይቶ ነው።
ድሮም እኮ አፍቅሮ ማያውቅ ሰው ሲያፈቅር አያድርስ ነው። ነገሮች ሁሉ በአንድ ጊዜ ስክትክትክት እንዲሉለት።
ብርድ ብርድ አለኝ።
በዚህ በሙቀት አጋጣሚ ከሰው ጋር ተጋጭቼ ነው።
ተደባዳቢ ነህ እንዴ?
አይደለም። ቤት ያከራዩን ሰዎች ልቀቃሉኝና ሌላ ቦታ ቤት ፈልጌ ቀብድ ከፈልኳቸው። በሚቀጥለው ቀን ስንሄድ ሴትዮዋ ለሌላ ሰው አከራይተው ከሴትዮዋ ጋር ስንነጋገር ልጃቸው ሳላስበው ወጣብኝ። ጎረቤት ባይኖር ኖሮ ዛሬ እስር ቤት ነበር የምናድረው።
ይገርማል።
አጋጣሚ
አንተ ደንባራ እያያት ነዳም እንዴ? ያስካልኝ ደግሞ እንዴት ታምራለች እባክህ።
ደህና ነሽ? ማቲያስ አባትሽ እዚህ እንዲሆን ፈቅዶለት።
ለምን አንፋታም?
ምንድን ነው የምታወሪው? ኤልሳ፣ የዛሬን ሳይሆን ያሳለፍናቸውን ጣፋጭ ጊዜ አስታውሽ እንጂ።
ትናንት ዛሬ አይሆንም።
ይሄ እኮ የፈጣሪ ጸብ ነው። ወድጄ ያመጣሁት አይደለም። እወድሻለሁ፣ ልለይሽ አልችልም።
እኔም ለፍቅር ብዬ ታገስኩ። ከዚህ በላይ ግን አልችልም።
አሁንም ለፍቅር ስትይ
ፍቅር ብቻውን እስከ መቼ እንደዚህ እኖራለሁ? አልችልም። ወጣት እኮ ነው።
አቶ ደረጀ የሰጠሁትን መድኃኒት በአግባቡ እየተከታተሉ ነው?
አዎ፣ ምንም ለውጥ የለውም። ከባለቤቴ ጋር መስማማት አልቻልኩም።
ባለቤቶት በእርስዎ የእድሜ ክልል ብትሆን በእርስዎ ላይ ከደረሰው ችግር ሌላ የቤተሰብ ችግር ብዙ አያጋጥሞትም ነበር። እንደነገሩኝ ባለቤቶት የወጣትነት እድሜዋን አልጨረሰችም። ስለዚህ ችግሮትን ብትረዳዎት እንኳን ልትታገሱት ግን የምትችል አይመስለኝም። ሌላ በውትድርና ጊዜው በደረሰበት የጀርባ አጥንት ችግር የተነሳ ከመሃንነት በተጨማሪ እድሜው እየጨመረ ሲሄድ ለስንፈተ ወሲብ ዳርጎታል።
እባክህ ዶክተር የተቻለህን አድርገህ እርዳኝ። እኔ መዳን ከቻልኩ ውጭ ሀገር ሄዶ የመታከም አቅሙ አለኝ።
ልረዳዎት የምችለውን ያክል እሞክራለሁ። ውጭ ሄደው የመታከም ሁኔታዎችን ልናመቻችልዎት የምንችለው ታክመው ይድናሉ ብለን ስናምንበት ብቻ ነው።
የታየው አልጨረስኩም። እባክህ
Wow፣ ፍቅራችሁ ያስቀናል።
ኤልሲዬ መተሻል እንዴ? ነይ ግቢ። ሰላም ነሽ? እንዴት ነሽ? ሰላም ነው?
ሰላም ነህ?
እንዴት ነሽ?
ሊወጣ ሲል መጣሽ። አዎ። እሺ በል ሰላም ሁኑ። አምሮብሻል። ቀደም ብለሽ ለምን አልነገርሽኝም ነበር ኤልሲ? ለነገሩ መፍትሄ አይጠፋም። አንድ ማውቀው ወዳጄ ስላለኝ እሱን አማክረዋለሁ። እንኳን ይችን ይቅርና ስንት ስራ ይሰራል መሰለሽ።
መጀመሪያም አንቺን ማማከር ነበረብኝ፣ ግን ተስፋ አልቆርጥ ብዬ ነው ቤቲ።
ነገርኩሽ እኮ ሰውየው ቀላል ሰው እንዳይመስሉሽ። ነገ ምን እንደሚፈጠር የሚያውቁ ሰው ናቸው። እንዴ እኔ ራሴ እዚህ ደረጃ የደረስኩት እኮ በሳቸው ነው። ለማንኛውም ተረጋጊ። ኤልሲ ሳልነግርሽ congra፣ ሶስተኛ አልበሜን ልለቅ ነው። ሙች
ከምርሽ እንዴት ደስ ይላል!
ሙች
Congra፣
በጣም
በጣም ደስ ይላል።
እድሜ ለሱ ሙች።
ማሚ ትዳር ቤት ሄዳለች። የምትቆይ ይመስልሻል? ይመስለኛል። መግባት ይቻላል?
ግቢ።
በጣም ደስ ይላል።
ጌሙ በጣም የምወደው ጨዋታ ነው።
አይደለም ከኛ ጋር መሆን።
ማዘር የለችም እንዴ?
አዎ የለችም።
አሸንፋለሁ።
ኧረ ቆይ ከጎን ከሚመጣው ጋር እንዳትጋጭ።
ይኸው አለፍኩት። ወይኔ ማሚ መጣች።
እያጠናሽ ነው የኔ ቆንጆ?
ከጠዋት ጀምሮ ሳነብ ነው የቆየሁት። ማ አባባ አልመጣም።
አልመጣም። እስካሁን ለምን አልተኛሽ?
ሰላም አይደላችሁ?
ሰላም።
ታዲያ ለምንድን ነው እያመሸ የምትመጣው?
አላውቅም። አሁን ግቢና ተኝ፣ እኔ እጠብቀዋለሁ።
እኔ እኮ ሕፃን ልጅ አይደለሁም። ለምንድን ነው የምትደብቂኝ?
ጭቅጭቅ አልፈልግም። ግቢና ተኝ አልኩሽ አይደል? ለምን አመሸ? አንተን እኮ ነው የማናግረው።
እባክሽ ተይ።
እባክሽ ተይ።
ማ ዛሬ እኮ እሑድ ነው፣ ወጣ እንበል እንዴ?
አባትሽ መቼ መጣ?
የሰሞኑን ሙዳችሁ ምንም አልተመቸኝም። ደብቀሽኝ ነው እንጂ ሰላም አይደላችሁም አይደል?
እሱን ታዩና አሁን ኢየሩስ ጋር መሄድ ከፈለግሽ ቶሎ ደርሰሽ ነይ። እሱ እንደሚቆይ ነግሮኛል።
ኤልሳ 34 ዓመቷ ነው።
አንቺስ?
እኔ 18 ዓመቴ።
በደንብ ቀርቦ ላላወቃቸው ሰው ግን ምንም እናትና ልጅ አትመስሉ።
ግን እኮ ስለአንተ ምንም አልነገርከኝም።
ቤተሰቦቼ በህይወት የሉም። ወንድሜ ውጭ ሀገር ነው ያለው። እናታችን በጠና ታማ እያለ ሊረዳት እየቻለ ግን አልረዳትም። ብቻ ለሱ ጥሩ ስሜት የለኝም። እናቴ ከሞተች በኋላ ህይወት ለእኔ ፈተና ነበር። በትምህርት የሚያግዘኝ ስላልነበር ቀን ቀን ታክሲ እየሰራሁ የኮሌጅ ትምህርቴን ቀጠልኩ። እናንተ ጋር ከመስራቴ በፊት ሌላ አንድ መስሪያ ቤት ሰርቼ ነበር። ማን ነው?
ክፈተው።
ማነው?
ጉዴ ፈላ። እንቅልፋም ነበር። ጥይት ቢተኩሱበት እንኳን አይሰማም።
ማነው? አንተ ነበርክ እንዴ?
ይቅርታ፣ ውስጥ ሙቀት ስላስቸገረኝ ንፋስ ለመቀበል ወጥቼ ነው።
እኔ እኮ የምን ሌባ መጣ ብዬ ዙሪያውን ስንቆራጠጥ።
ይቅርታ።
ውስጥ እኮ ሙቀት ሲሆንብኝ ንፋስ ለመቀበል ወጥቼ። ለምንድን ነው ሲጋራ የምታጨሽው?
ብዙ ሌሊቶችን ያለ እንቅልፍ በእንባ አሳለፍኳቸው። ዛሬም እንደዛ። የ15 ዓመት ልጅ እያለሁ ምንም ሳላውቅ ቤተሰቦቼ ከተጋባን ከአንድ ዓመት በኋላ ዊንታ ተወለደች። በፍቅር ብዙ ዓመት አሳለፍን፣ ግን ሌላ ልጅ መውለድ አልቻልንም። ቢሆንም ጥሩ ፍቅር ነበር። አሁን ግን ነገሮች ተለዋወጡ። ከሱ የምፈልገውን ማግኘት አልቻልኩም።
ምንድን ነው ከሱ ያጣሽው? ነገሮችን በመወያየት ለመፍታት መሞከር እንጂ እንደዚህ መሆን ጥሩ አይደለም። አሁን ተነሺ፣ ብርድ አይምታሽ።
እሺ ይገባል።
አላበዛሽው?
በዛ አይደል? አዎ በዛ። ሁለት ልብሶች ደህና ደርሽ የኔ ቆንጆ።
አባቢ ሲጋራ ያጨሳል እንዴ?
ማን የነገረሽ?
ሲጋራ ሲጋራ ሽታ።
አባትሽ አያጨስም። ግን ያው ጓደኞቹ ካጨሱ ልብሱ ሊሸት ይችላል። አባትሽን በዚህ አጠርጥሪ። እሺ የኔ ቆንጆ።
Hello ኢየሩስ፣ ደህና ነኝ። አዎ። አርግሻለሁ።
በሰላም ነው? አባትሽ መጥቷል። ነይ ሰላም በይው።
እሺ ይመጣል።
ምሳሽንም ብይ።
ዊንታስ?
እየመጣች ነው።
አይ የዛሬ ጊዜ ልጅ በየመንገዱ ያገኙትን እንስሳ ሆነዋል። ወላጅ ይህን ሳያይ ቢሞት ይሻለዋል። ምን ነው በቀን መኝታ?
አልተኛም።
ታዲያ ለምን ልብስ አልቀየርሽ?
ከቤት ስለማልወጣ።
አይ ቢሆንም አሁን ቢና ቀይሪ። ፊትሽም ጥቁርቁር ብሏል። ያለቀሽ ነው የምትመስይው።
ብይ እንጂ።
ይቺ ልጅ ምን ሆናለች?
ቆይ እስኪ።
ወይትዬ።
ምን ሆነሽ ነው?
ማሚ ምንም አልሆንኩም። በቃ ደብሮኝ ነው።
አሁን ተነሽና ሻወር ወስደሽ ልብስሽን ቀይረሽ ወጣ። ቤት ያለው ምግብ ካልጣፈጥ
ኢየሩስ ትመጣለች።
ታዲያ እንደዚህ ሆነሽ ነው የምትጠብቂያት? በእኔ ተነሽ ልብስሽን ቀይሪ። ነይ።
ይሄንን ወደ መኝታ ከመሄድሽ በፊት ገላሽን ታጥበሽ ትታጠኚዋለሽ። ይሄንን ደግሞ ከመጠጥ ጋር ትሰጪዋለሽ።
እሺ፣
ገባሽ?
በጣም ነው የማመሰግነው ቤትዬ።
ሁለተኛ እንደዚህ እንዳትዪ እየነገርኩሽ። ሰውየው ቀላል ሰው አይደሉም አላልኩሽ? እንኳን የሞተበት የሌለውን ይፈጥርበታል። አንቺ ብቻ እያልኩሽን ነገር አድርጊ። እሺ?
እሺ።
ሙጭ።
ዊንታዬ አታልቅሺ። የተቻለንን ሁሉ እናደርጋለን። ማስወረድ ደግሞ የተሻለው አማራጭ ነው።
እኔ መሞት አልፈልግም።
አትሞችም። ቆይ ግን ለማቲያስ ለምን አትነግረውም?
ማቲያስን ማስጨነቅ አልፈልግም።
ይሄ እኮ ቀላል ነገር ነው። ለምን አክብደሽ ታይዋለሽ?
አባዬ ከሰማም እንደሚፈጠር አታውቂም። የኔም የማቲያስን ሕይወት እኮ ነው የሚበላሽ።
እሺ ታዲያ ከማስወረድ ሌላ ምን አማራጭ አለን? እስኪ አስቢ። እሺ በቃ ተረጋጊ። አሁን ተይው። በቃ በቃ።
ደህና መሸሽ።
ደህና ነሽ?
ጋሽ የለም እንዴ?
የለም፣ አሁን ወጣ። ቁጭ በል ሻይ ይምጣልህ።
አይ ልሂድ ልግባ አላልኩም።
ይሻላል። እሺ በቃ እዛው እልክልሃለሁ።
ይሄንን ወደ መኝታ ከመሄድሽ በፊት ገላሽን ታጥበሽ ትታጠቢዋለሽ።
ኤልሲዬ ሙች በጣም አምሮብሻል።
አመሰግናለሁ።
ወዴት ነው ዛሬ? ምን አዲስ ነገር ተገኘ?
ዝም ብሎ ደስ ብሎኛል።
ወሰኑ ወራቶች ወዲህ እንዲህ ስትደሰቺ ሳይሽ የመጀመሪያዬ ነው። ኤልሲዬ ሹፍርና አልለማመድም አልሽ አይደል?
እፈራለሁ።
ከተለማመድሽ እኮ ምንም አያስፈራም። ይኸው ምን የመሰለች የዘነጠች መኪና ገዛልሻለሁ።
አልፈልግም። እኔ እንደ መንዳት የሚያስፈራኝ ነገር የለም።
ምን እየሰራሽ ነው?
ከአንተ ማግኘት የምፈልገውን ልትነፍገኝ አትችልም።
ተረጋጊ ኤልሳ።
ለምን?
ባለትዳር ነሽ፣ ያውም ያሰሪ ሚስት።
ለምን እንደማያውቅ ሰው ነው።
ኤልሳ፣ አሁን ጋሼ እዚህ ቢመጣ ምን እንደሚፈጠር ታውቂያለሽ።
ፈልገውን አደርግልሃለሁ፣ ግን እሽታህን እንዳትነፍገኝ።
ሊፈጠር የሚችለውን አስቢ።
ለማንኛውም አስብበት።
ደስታሽን አይቼ ሳልጠግበው ብልጭ ብሎ ጠፋ።
ተነሽ ውጭልኝ። አንቺ ዓይንሽን ማየት አልፈልግም። ምን አጠፋ? ዓይንሽን ማየት አልፈልግም። ከዚህ ቤት አስወጪ። ምንድን ነው ያደረግሽው?
አንተ ግን ተረጋጋ።
ምነው እንረጋጋለሁ? ጉድ አደረገችኝ። አንድ ፍሬ ልጅ ያለችኝ ስል አዋረደችኝ።
በቃ አንድ ይሆን አይደል?
አንቺ ነሽ ያባለግሻት። የአቶ ደረጀ ልጅ ዲቃላ አረገዘች መባል ክብር ይመስልሻል? ከዚህ ቤት እንዳትወጣ ጠብቂያት። ደግሞ አስወርዳለሁ ብላ እንዳትሞት። ብትሞት ይሻላት ነበር።
ጓደኛሽን ቀድመሽ ለምን አላስተዋወቅሽ? አንቺ የወደድሽውን በጸጋ እንደምንቀበል ታውቂያለሽ አይደል? እሺ በቃ አታልቅሺ። አንቺ ብቻ እኮ ነው ያለሽ። አባትሽም ቢሆን ለጊዜው ነው እንጂ ሲቆይ ይረሳዋል።
ልጁ ግን የማን ልጅ?
እናትሽ አይደለሁ እንዴ? ምን አለበት ብትነግሪኝ?
ማማ አስጠይቂ። ሻይ ላምጣ?
አያስፈልግም። እኔ የምልሽ ቤት የተፈጠረ ችግር አለ እንዴ?
አዎ፣ ዊንታ ነፍሰ ጡር መሆኗን አውቋል።
እግዚአብሔር አርግዛለች?
አዎ፣
እንዴት አወቁ?
ጋሼ ሆስፒታል ሲሄዱ ዊንታ ልታስወልድ ሄዳ አገኟት።
ውርቻ
እንደውም ጋሼ ሲጮህ ቆይቶ አሁን ነው የወጡት።
እንዴት እንዳረገዘች ማለቴ ያስረገዛትን ሰው አውቀዋል?
እሱን እንኳን አልተናገረችም። ልጃቸውን አዝመን አድርጓት። አንተ ግን ምን አስደነገጠ?
አይ ምንም፣ ያው ነገሩ ገርሞኝ ነው።
ያው መጠቅለል ነው። አይዞህ አትፍራ፣ ያጋጥማል። ለማንኛውም ከዚህ በኋላ የምንገናኝ አይመስለኝም። ማዘር በጠና ስለታመመች ነገ ወደ ባህር ዳር መሄድ።
እኛ እንደ አፍቃሪ አተናል። አንተ በሁለት ሴት ትጨናነቅልኛለህ። ያውም እናትና ልጅ።
ዊንታን እኔም አፈቅራታለሁ። ኤልሳ ግን
እሷም እንኳን አይፈረድባት። እስኪ አስበዋል፣ ያ ሽማግሌ የእሷ ባል መሆን ይኖርበታል።
ለነገሩ እሷም አይፈረድም። አሁን ምን ማድረግ ነው ያለብን?
የምታስወርድበትን መንገድ መፈለግ
እሱ ያለቀለት ጉዳይ ነው። እኔ የገረመኝ ልታየኝም አለመፈለጓ ነው። በዛ ላይ አሁን ከቤት አያስወጧትም። ከኤልሳ ጋር ነው እሷ ደግሞ የምታድረው።
እንደውም ከዛ ቤት ቶሎ መውጣት ይኖርብሃል። ካወቁ ጥሩ አይመጣም።
ከዚያስ?
ከዚያማ እሷ አንተ የምትፈልግና የምትወድህ ከሆነ አታጣትም። እነሱም ቢሆኑ አብራችሁ እንድትኖሩ የሚፈልጉ ከሆነ ያለበት ድረስ ነው የሚመጡት።
አስብበት ያልኩህ እንደዚህ እንደምጨነቅ አይደለም። እኔ ቆንጆ አይደለም?
እርግጥ ቆንጆ ነሽ፣ ግን
ሰላማዊ ህይወት መምራት ከጀመርኩ ወዲህ እንዲህ ሰላሜን አጣለሁ ብዬ አስቤም አላውቅም።
በመደባበቅና በመሸፋፈን ተይዞ እንጂ ሁሉም በየቤቱ ጉደኛ ነው። ይሄ የኔን ጎረቤት ሽማግሌውን አቶ ብስራትን ታውቀዋለህ?
አውቀዋለሁ።
ሚስቱ ከመቶች በኋላ ያገባት የ20 ዓመት ቆንጅዬ አንድ ፍሬ ልጅ ነች። ይገርማል። ገንዘቡ እንጂ እሱ ተመችቷት ኖራ አታውቅም። በዚህ ላይ ስንት ወንዶች እንደምታተራምስ ባለፈው ራሱ እኔን ጠይቃኝ ነበር።
እና ምን አልካት?
አወጣኋት።
የሰው ሚስት ታባልጋለህ? ባለጌ
እሷ እኮ ነች የጠየቀችኝ።
ባለጌ።
ኤልሳ፣ የነገርኩሽ መሰለኝ። ጋሼ አሁን እዚህ ቢመጣ ምን እንደሚፈጠር ታውቂያለሽ።
ከመጠን በላይ ሰክሮ ነው የገባው። ጠዋትም የሚነሳ አይመስለኝም። ሸሚዝና ሱሪውን እንኳን ሳያወልቅ ነው የተኛው። ግድ የለም አትፍራ።
ሳሚ ሳሚ ሳሚ፣ ይቅርታ።
ለምን ማሚን ገደልክ?
ከማቲያስ ጋር ስትባልግ አገኘሁት።
ወይኔ ደግሞ ከሱ እባክህ።
አንቺም ከሱ
መጀመሪያ እኔን ግደለኝ።
መጀመሪያ እሱ መሞት አለበት።
ለምን አትገለኝም?
ዊንታ! የት ነበርክ አንተ?
ቀን ቀን የጉልበት ስራ እንድሰራ ፈቅደውልኝ ልሰራ ሄጄ
እኮ ሌሊት የት ነበርክ?
የትም አለሁ።
እንቅልፋ ጥፋ፣
ምን አጠፉ ጌታዬ? ደግሞ ምን ሆነዋል? ልብሶን አይተውታል? ደም ብቻ ፊትዎን ጠቆር።
ሂድ ከዚያ አልኩህ።
መሞት እፈልጋለሁ፣ ግን አሁን አይደለም።
ደግሞ የኔ ስልክ ምን ይሰራል?
ዊንታ እንድደውልልሽ አዛኝ ነው። ትንሽ አሟታል። አዎ አሁን። አይዞሽ፣ አትፍሪ፣ አልተቀየምኩሽም። ጎበዝ ልጅ፣ ፈጠን በይ።
በል እንግዲህ ወደ ስራ መሄዴ ነው። አዲስ ነገር ካለ ደውልልኝ። ደህና ሁን።
ዊንታ፣
መጣሽ?
ምንድን ነው ጋሽ?
የማዝሽን ብቻ ትሰሪያለሽ። ማቲያስ ጋር ደውዬ እሰጥሻለሁ። ዊንታ እንደምትፈልገው እሱም በአስቸኳይ እዚህ እንዲመጣ ምንም የተፈጠረ ችግር እንደሌለ ንገሪው።
Hello ኢየሩስ፣ እንዴት ነሽ? ጋሽ የሉም እንዴ? ኤልሳስ?
ጥሩ ስራ ሰርተሽልኛል።
ወይ ነው።
ሞባይል